ብለን ማሰብ ከቻልን ስጋት ሳይሆን ተስፋ ነን ብዬ አስባለሁ።
ግን እኮ ሰው ነን። ሰው ከሆንን ደግሞ ልናስብ ይገባል። እንደው እኮ ማወቅ ከፈለግን፣ መረዳት ከፈለግን፣ ህብረታችንን ማጠንከር ከፈለግን፣ ተፈጥሮ በራሱ እኮ ስታስተምረን ይኸው ስንት ዘመኗ። እንደው በአካባቢያችን የሚወርዱት ወንዞች እኮ ከዛኛው ዘርና ብሔር ይነሱና ያኛውን ዘርና ጎሳ ጠጥተው እንደገና እኛ ሰፈር መጥተው እኛን አጥግበው ነው አልፈው የሄዱት። እንደው ይሄ ውሃ የማን ነው ብለን የኔ ይገባኛል ጥያቄ እኮ አናነሳም። ምክንያቱም ተፈጥሮ እንኳን አስተሳስራን የጋራ ነገር ሰጥታናለች። እንደው የምንተነፍሰው አየር እኮ ከዛኛው ጎሳ የመጣ ነው። እሱ ተንፍሶት እንደገና እኛ ጋር ይመጣ፣ እኛ ተንፍሰ ነው ሲቀጥል ደግሞ እዚያኛው ጋር የሚሄድ። ተፈጥሮ እኮ የጋራ ነገር አስተሳስራናለች። እንደው ፀሐዩን እንመልከት፣ ዳመናውን እንመልከት። ይሄ እንደው የጋራ ነገር ለመተሳሰር፣ እንደው ለመፋቀር፣ ለመተቃቀፍ እንደው አይበቃም?
በቂ ነው ብዬ አምናለሁ። ምክንያቱም ሰውነትን አልቀን ሰው መሆን ላይ መግባባት እስካልቻልን ድረስ ኦሮሞና አማራ፣ ትግራይ፣ ሶማሌ፣ ሲዳማ፣ ወላይታ በሚል መቼም ልንግባባ አንችልም። እኔ ከተወለድኩበት ቋንቋ፣ ካለሁበት እምነት አስቀድሞ ሰው መሆን ይቀድማል። ስለዚህ በትክክል ያልተግባባ ነው ሰው ማለት ምን ማለት ነው የሚለው ላይ ነው። ዞር ብለን ካየን እንዳልከን አየሩ፣ ምድሩ፣ ተፈጥሮው፣ ዓለም በራሷ ትምህርት ቤታችን ናት። የፀሐይን ብርሃን ከተመለከትን ብርሃኗን የምትሰጠው ለእኛ ነው። ለራሷ የምትበራ ፀሐይ የለችም። ወንዞቻችንን ብንመለከት ለራሳቸው ከመፍሰስ ይልቅ ለእኛ ይፈሳሉ። አሁን ካለንበት ሁኔታ አንጻር እጽዋትንና እኛን እንደ ምሳሌ ባነሳ ምን ያህል በቂ እንደሆነ እንድንረዳ፣ እኛ የምን አይጠቅምም ብለን ተቃጥሏል ብለን የምናወጣው አየር ዛፎች ጋር ሲሄድ ግን ሕይወትን ዘርቶ፣ ዛፎች በተራቸው ደግሞ የሚተነፍሱት ምድር ላይ ያለውን የአተነፋፈስ ስርዓት ሚዛናዊ ያደርገዋል። ተፈጥሮን ይሄን ሁሉ ስትለግሰን ምን ተማርን ብለን ከልብ ከታዘብን ተፈጥሮን፣ ተፈጥሮ ለኦሮሞ፣ ለአማራው በብሔርና በሃይማኖት ልዩነት ሳትገድብ ያላትን መስጠትና እኩል ለሰው ልጆች ሁሉ ያላትን ማካፈል ከቻለች ተፈጥሮ በቂ ናት ብዬ አምናለሁኝ። እንዳነሳህልኝ እንማር፣ እንመልከት። የሀገራችንን ወንዝ እኮ ስንመለከት አባይ ብሔር፣ ቋንቋን በታሪክ በእምነት የማይመሳሰሉ ብዙ ሀገራትን አቋርጦ መሄድ ችሏል። ይህን ስንመለከት ምናልባት አባይ የጉዞ መነሻ ትንሽዬ ምንጭ ብትሆንም በጋራ ደግሞ ከሌሎች ወንዞችና የውሃ አካላት ጋር መፍሰሱ ግብጽ እንዲደርስ አድርጎታልና ዛሬም ኦሮሞ የሚፈሰው መልካምነት ለአማራው፣ ከአማራው የሚፈልቀው መልካምነት ለትግራዩ፣ ለሶማሌው፣ ለአፋሩ፣ ለሁሉም የኢትዮጵያ ሕዝቦች መተሳሰርና በጋራ የመገንባት ሂደት ውስጥ ትልቅ ሚና አለውና ይበቃናል ብዬ አምናለሁ።
በጣም ደስ የሚል ጊዜ ነው እያሳለፍን ያለው። እንዲህ መግባባቱ በራሱ እኮ ነው አንድነቱ። እንዲህ በሀሳብ መስማማቱ ነው ሀገር። እኔ ለእኔ ሀገር አንተ ነህ እንጂ ተራራና ወንዝ አይደለም። ተራራማ ወንዙማ የትም አለ። እኔን ከዚህ ቦታ አንስተህ፣ ካለሁበት ከሰፈርኩበት አንስተህ የሆነ ቦታ ብትወስደኝ እዛም ወንዝ ነው፣ አፈር ነው፣ አለማዋለው። ከዛ የኔ ይሆናል። የኔ የማይሆነው ሰው ነው። ሰውን ነው ሀብት ማድረግ፣ ሰውን ነው ገንዘብ ማድረግ። ስለዚህ ይሄ ስውር ቁልፍ በትውልድ መካከል ዘር ሆኖ ሲመጣ ምን እንዲበቅል ይጠበቃል? በትውልዳችን ውስጥ ምን እንዲያፈራ ይጠበቃል?
እንግዲህ በስተመጨረሻ ባሉ ምዕራፎች ላይ ለሀገር ያለኝን ተስፋ አንስቻለሁኝና ሰው መሆን፣ ሰው የመሆን value ጥቂት አንስቼ ተስፋዬን ጭርሬን ባልፍና በትውልድ ውስጥ ደግሞ ስውር ቁልፎች ተዘርቶ ምናፍቀውን ዘር ምናፍቀውን ፍሬ ለመዳሰስ አስባለሁኝ።
ያቃተን ሰው ሆነን ተፈጥረን ሰው ሆነን መኖር ነው። ሰው የመሆን ትርጉሙ ከመራመድ፣ ከማውራት፣ ከመተንፈስ፣ ከመስማት፣ ከማድመጥ የሚልቅ ነው። ሰው መሆን ረቂቅ ነው። ሰው መሆን አድማሱ ሰፊ ነው። ሰውነት እንዲልቅ ነው ጩኸቴና ሰውነት ከብሔር፣ ከዘር፣ ከሃይማኖት ይቀድማል። ስለዚህ በትውልድ መካከል ደግሞ የስውር ቁልፎች እንድምታውን ብንዳስስ ብንመለከት ኢትዮጵያዊነትን አጉልቶ ማሳየት፣ ኢትዮጵያዊነትን ማንጸባረቅ፣ ከዘረኝነትና ከጥላቻ ትውልድን በማውጣት እንደ ሀገር እንደ ዜጋ የሚጠበቅበትን ሚና መወጣት ነውና ስለዚህ ይሄ ትውልድ ውስጥ ደግሞ ይሄ መልካም ዘር ከተዘራ መልካም ፍሬ ይመጣል ብዬ አምናለሁኝና አንደኛው ትውልዱ ከታሰረበት ስውር እስር ወጥቶ እንደ ኢትዮጵያዊነቱ የሚጠበቅበትን ሚና ሲወጣ ማየት እናፍቃለሁ። በዘረኝነትና በጥላቻ ሰፈር የማይቀር፣ ጎጥ ውስጥ ተሸሽጎ የማይቀር፣ ለሌላው መልካም መሆን የማያቅተው፣ ለሌላው እምነት ክብር ያለው፣ ፍቅር ያለው፣ አክብሮት ያለው፣ ሌላውን ዘር ማቀፍ የማይከብደው፣ ከሌላው ዘር መጋባት መዋለድ የማይሸመቅቀው ሰው እንደሆነ ተረድቶ የሰውነቱን ማንነትና value እየገለጠ የሚኖር ትውልድ እናፍቃለሁ። አንድ ላይ ሆነን ደግሞ ከኛ አካባቢ የፈለቀ ውሃ ነው፣ ከኛ ዘር የወጣ ውሃ ነው ብለን ቦይ ሳናበጅለት እንደ ሀገራችን ወንዝ የምንሻገርበትን እውነት እንድንይዝና ከየትኛውም ብሔር፣ ከየትኛውም ቋንቋ፣ ከየትኛውም እምነት የሚመጣውን መልካም አስተሳሰብና ለሀገራችን የሚበጀውን ነገር ሁሉ ይሄ ትውልድ ውስጥ ተዘርቶ ከዚያም በኋላ ማስባት ኢትዮጵያ ደግሞ ከዓለም ጋር የምትፎካከር ፊት ለፊት የምናያት በድህነትና በኋላ ቀርነት በጦርነት መታወቃችን ቀርቶ አዲስ ምዕራፍ ከፍቶ ደግሞ ይሄ ትውልድ እንዲራመድ ይህን ፍሬ ማየት እናፍቃለሁኝ።
በጣም ነው የማመሰግነው ለሀገሬ ያለህን ፍቅር ስለገለጽክልኝ። ሀገሬ ሀገርህ ነች። ሀገራችን ደግሞ የተመልካቾቻችን ሀገር ነች። አንድ ያልገባኝ ነገር ስላለ ነው። ስለ ኢትዮጵያዊነት ማቀንቀን ፖለቲከኛነት ነው?
እንግዲህ ፖለቲካችንም እምነታችንም ኢትዮጵያ ሳትኖር አይኖርም። አሁን የፖለቲካችንም ይሁን የብዙ አይነት ነገሮች ይነሳሉ እንደ ሀገርና እንግዲህ እኚህ ሁሉ የኢትዮጵያ መርከብ ውስጥ የምንጭናቸው እንጂ በራሳቸው መርከብ አይደሉም። ኢትዮጵያ የምንላት ሀገር ፖለቲካ ሳይኖርም ነበረችን። ኢትዮጵያ ለኛ ቅርብ ጊዜ ወደ ሀገራችን የመጣው መንግስታዊ አገዛዝ ሳይሆን ኢትዮጵያዊነት ቀድሞም የነበረን ማንነት ነው። ስለዚህ ኢትዮጵያዊነትን ማቀንቀን፣ ስለ ኢትዮጵያዊነት ማውራት ከፖለቲካችን እጅግ በጣም የራቀ ነው። ፖለቲካችን የሚኖርበት ህልውና አንዱ ኢትዮጵያዊነት ነውና ኢትዮጵያዊነት በፍጹም የምናገናኝበት መንገድ አለ ብዬ አላስብም።
እውነት ነው። ስለምናይ ነው ማለት አንድ ሰው ስለ ብሔር ስለ ዘር ሲያወራ ጀግና ነው። ስለ ኢትዮጵያ ሲያወራ ግን ኃጢአተኛ ነው። አሁን ይሄ ሀሳብ እንዴት አድርገን እንደምናጸዳው አላውቅም። እንዴት ይገባኛል? እግር ሳይኖረው ጫማ የሚገዛ ሰው እንደማለት ነው። አንገት ሳይኖረው ባርኔጣ እንደሚገዛ መቼም እንደማለት ነው። አንተ ሁለት እጁን ተቆርጦ አንድ ሰው የእጅ ጓንት ሊገዛ ሱቅ ቢሄድ እብደት ነው። መጀመሪያ እጅ ያስፈልገዋል። አሁን እኮ እጃችንን ጥለን ጓንቱን እንግዛ እያለ ነው። እግራችንን ቆርጠን ጫማ እንግዛ እያለ ነው። እና የቱ ይቀድማል? ጫማው ወይስ እግሩ? ጓንቱ ወይስ እጁ?
እንግዲህ ይሄን ቅደም ተከተል መዘንጋትና መርሳታችን ይመስለኛል የምናየው ሜዳ ውስጥ የማያስደስት ነገር የማየታችን ትርጉሙ የቱ እንደሚቀድም የቱ እንደሚከተል አለመገንዘባችንና አንደኛው የሚኖርበት ህልውና በሌላኛው እንደሆነ መዘንጋት ይመስለኛል። እንዳነሳኸው የጫማ የመኖሩ ህልውና የእግር መኖር ነው።
ስለዚህ እግር ሲኖረኝ ነው ስለ ጫማ የማስበው፣ ስለ ጫማው ምቾት፣ ስለ ጫማም አይነትም ማሰብ የምችለው፣ መምረጥ የምችለው እንግዲህ እግር ሲኖረኝ ነው። ስለዚህ ያቺ እግር ናት ለእኛ ኢትዮጵያ የምንጫማበት።
ይሄ እግር ግን ለእኔ በጣም አስጠልቶኛልና ልቀይረው ብለህ አታውቅም።
እውነት ነው። በፍጹም።
እግር እግር ነው፣ ሀገርም ሀገር።
እውነት ነው። እውነት ነው።
እና ከእግሩ ጫማውን ያስቀደመ ትውልድ መሀል ያለን ይመስለኛል እኔ። ነገር ግን ከጫማው እግሩ ነው የሚቀድመው፣ እንስማማለን። ጠቅላይ ሚኒስተር አብይ አህመድን ታውቀዋለህ?
እንደ ማንኛውም ኢትዮጵያዊ በሚዲያ ከምሰማቸው ነገሮች አንጻር እንደ ማንኛውም ኢትዮጵያዊ ያለው እውቀት አለኝ ስለ ጠቅላይ ሚኒስትራችን። ከዛ የዘለለ የግል ግንኙነት ስለሌለን ግን እኔ አንተን፣ እኔ ወዳጆቼን የማውቀውን ያህል አይነት እውቀት ባይኖረኝም የሀገሬን መሪ አውቀዋለሁ።
ምን ለማለት ፈልጌ ነው መሰለህ፣ ካለፍናቸው፣ ከተማርናቸው፣ እንደ እውቀት ካወቅናቸው የሀገራችን መሪዎች በራሳቸው አጥር ሰርተው በዙሪያቸው ያለውን ነገር ከመሞካሸት ከማድነቅ የዘለለ ወርደው ሰዎችን ሁሉ ሲያነቃቁ አላየሁም፣ አላነበብኩም። እኔ በግል ጠቅላይ ሚኒስተር አብይ አህመድ በማህበራዊ ሚዲያ ወይም ደግሞ እሳቸው በሚጠቀሙበት የፌስቡክ ገጻቸው ላይ ስለዚህ ስውር ቁልፍ መጽሐፍ አንብቤዋለሁ እና ስለ ሀገሬ ያለውን ተስፋ በጣም ወድጄዋለሁ ብለው አድንቀው ሁላችንም እንድናነብ ጋብዘው ስላየሁ እንደው ትተዋወቁ ይሆን ወይ ማለቴ ለዚህ ነው። አይተኸዋል ጽሁፉን?
አይቼዋለሁኝ። በይፋ በሚጠቀሟቸው የፌስቡክ እና የትዊተር አድራሻቸው ስለ መጽሐፌ የተሰማቸውን impressed እንደሆኑ ጽፈው አንባቢያንን እንደጋበዙ ተመልክቻለሁኝና በዚህም የተረዳሁት ምን ያህል ለሕዝቡ የቀረበ መሪ እንዳለን ነው እና ጽሁፉን ተመልክቻለሁኝ። እኔም እጅግ ደስ ብሎኛል። እንደዚህ የሀገር መሪ ወርዶ የአንድ ወጣት ስራ አይቶ ማድነቅ ምን ያህል እኔ ውስጥ ይበልጥ እንድሰራ፣ ይበልጥ ሀገሬን እንድወድ፣ ይበልጥ ደግሞ ከዚህ አስተሳሰብ ወጥቼ ሀገሬን ብቻ የሚል አይነት አመለካከት እንዲይዝ ትልቅ መነሳሳት ጭሮብኝ ያለፈ ጊዜ ነው።
በዚህ መካከል ክቡራን ተመልካቾቻችን እንድትገነዘቡልን የምንፈልገው ይሄንን ሀሳብ ስናነሳና ስናወራ ከጠቅላይ ሚኒስተሩን ሀሳብ ከመደገፍና ከመቃወም አንጻር ወይም የፖለቲካ ድርጅት ደጋፊ ተቃዋሚ ከመሆን አንጻር እንዳልሆነ እንዲገነዘቡልን እንፈልጋለን። እሳቸው ትልቅ የሀገር መሪ ሆነው ክፉ ይስሩ ጥሩ ይስሩ እኛ እሱን ለመገምገም አይደለም። ነገር ግን የሀገር መሪ አይደለም አንድ የትልቅ ድርጅት ስራ አስኪያጅ ጊዜ ኖሮት መጽሐፍ አንብቦ ይህን መጽሐፍ አንብቤዋለሁ ሲል የሚሰማ ስሜት አለና ሀገርን የሚያክል ነገር እየመሩ ጊዜ ኖሯቸው ይህን መጽሐፍ አንብበው ለሰጡት አስተያየት እንጂ እሳቸው ከሚያራምዱት የፖለቲካ አቅጣጫ ጋር በመስማማትም ባለመስማማትም አይደለም።
በትክክል።
እና ይሄን ነገር እንዲረዱት ነው። አንዳንድ ጊዜ የሆነ መሪ አከሌን ያውቀዋል ሲባል እሱ እኮ የዚህ ፖለቲካ ድርጅት አባል ነው ወይም ደጋፊ ነው የሚባል ጽንፍ የወጣ ነገር ሰዎች ያስባሉ። እና ምንድነው እኛ ሀገር የተለመደው አንድ ታዋቂ ሰው በራሱ ነገር busy ስለሚሆን ጊዜ አይሰጥም ለሌሎች ነገሮች። እና ጠቅላይ ሚኒስተሩ ይህንን መጽሐፍ አንብበው አስተያየት ሲሰጡ ያደነቅ ነው ወይም ደግሞ እሳቸው መጽሐፉን በማንበባቸው ደስ የተሰኘ ነው ከእሳቸው የፖለቲካ ድርጅት ጋር አባል ስለሆነን ወይም ደግሞ የእሳቸውን የፖለቲካ አጀንዳ ስለምንቀበል አይደለም። እንደ ሀገር ያላቸውን ራዕይ እንደ ሀገር አብይ አህመድ ብቻም ሳይሆን የትኛውም ሰው እንደ ሀገር የሚያነሳውን አጀንዳ የምንስማማበትን አሜን እንላለን፣ የማንስማማበትን እንቃወማለን።
በትክክል።
እንግዲህ እንዳወራ ነው እዚህ ከመምጣታችንም ወይም ደግሞ ከዚህ ከቀረጻ ውጭም እንዳወራ ነው ምንተስኖት መኩሪያ የየትኛውም የፖለቲካ ድርጅት አባል አይደለም።
በትክክል እውነት ነው።
እኔም የትኛውም የፖለቲካ ድርጅት አባል አይደለሁም። ነገር ግን ኢትዮጵያውያን ነን። ስለዚህ ይመለከተናል። ለሚጠፋው ነገር ይመለከተናል።
ለሚበጀው ነገርም ይመለከተናል። የሚበጀውን እናደንቃለን፣ የተበላሸውን እንነቅፋለን። ይሄ ኢትዮጵያዊ ግዴታችን እንጂ የፖለቲካ ድርጅት ጋር የተገናኘ አይመስለኝም አይደል?
በትክክል፣ ይህ ሀገራዊ ኃላፊነትና አደራ ካልሆነ በስተቀር ከየትኛውም የፖለቲካ ሀሳብና ጽንፍ ጋር የተደጋገፈ ነገር የለውም።
እንግዲህ ምናልባት የእኛ ትውልዶች እንዲገነዘቡት የምንፈልገው በፖለቲካ አመለካከት የሚለያቸው ሰው እንኳን ቢኖር ምናልባት የህይወት አጋጣሚ ሆኖ እኔ እናንተ በአንድ ቤተ እምነት ውስጥ ነው፣ አንድ የእምነት ተከታዮች ነን። እንግዲህ ለእኛ አቻዎች የምንለው በሀሳብ የማይስማማችሁን ሰው በሀሳብ መታገል ይቻላል። በስጋ ባይታገሉት ሻይ መጠጣት ይቻላል። አብሮ ማምለክ ይቻላል። አብሮ መንቀሳቀስ ይቻላል። ጠላትነቱን አስወግደን በሀሳብ ብቻ ግን እየሞገተን አሸናፊ የሆነ ሀሳብን እንቀበል።
በትክክል።
ሰይፍን ሳይሆን ወንፊትን እንያዝ። የሀሳብ ወንፊት፣ ሰይፋችንን እንጣል፣ የሀሳብ ወንፊት እንያዝ። አላስፈላጊ ሀሳቦችን ወንፊቱ በራሱ ይጥለዋል። ወንፊቱ ያስቀረውን ምርት እንጠቀመው እና እንደው ይሄን ብንል እና ተጨማሪ ነገር ከሌለ ወደ ጠቅላይ ሚኒስትሩ ሀሳብ እንምጣ።
መልካም፣ እንግዲህ በደንብ አንተም ግልጽ አድርገኸዋል። ሀገር ሲባል የማይመለከተው የማያገባው የለም። የተለየ ሀሳብ ሊኖረኝ ይችላል ከጠቅላይ ሚኒስትሩ ከተለያየ የፖለቲካ ፓርቲዎች አካሄድና አቋም አንጻር፣ ምንተስኖት ደግሞ እንደ ሀገር ይበጀኛል ብዬ ማስበው አመለካከት አለኝ። ሀገር ሲሆን ግን ጥለን ማንቀመጥለት ጥለን ማንመጣበት ጉዳይ የለም። ይሄንን ነው የተረዳሁትኝና ስለዚህ ቅድም እንዳነሳሁት ለእኔ የጠቅላይ ሚኒስተሩ ምላሽ ይበልጥ እንድተጋ ነው የሚያደርገኝና እሳቸውም እንደ ሀገር ያላቸውን ስሜትና አመለካከትን የተረዳሁበት ከፖለቲካ ውጪ ከሆነ ሰው፣ ፖለቲካ ውስጥ ምንም አይነት value ከሌለው ከአንድ ወጣት ጸሐፊ ጋር በዚህን ያህል ደረጃ communicate ማድረግ መቻል ማለት እንደ ሀገር ደግሞ ምን አይነት አመለካከትና ስሜት እንዳላቸው ነው የተረዳሁትኝ። ይሄን ነው የተረዳሁት እኔ ከጽሁፋቸው ከሰጡኝ ምላሽና ሀገር እንግዲህ የማን ናት ለሚለው ጥያቄ አሁን መልስ እያገኘው ነው። የኔም ያንተም ናትና አንስተኸዋል። እኔ ከኔ እምነት ውጪ በጣም የሚወዱኝ የምወዳቸው ሙስሊሞች አሉ። በጣም ትልቅ ቦታና ፍቅር አለኝ። አብሬ ብዙ ህይወት አሳልፌያለሁ። ብዙ ነገሮችን ተምሬያለሁ፣ አግኝቼባቸዋለሁ። ይሄ አንዱ ሰው የመሆናችንና የኢትዮጵያዊነት መገለጫ ነው ብዬ ነው ማምነው። ስለዚህ ሁሉንም ነገር እንደውም አብረን የታየን ሰው ሁሉ፣ አብሮን ከኛ ጋር ካፌ ሻይ ቡና ያለ ሰው ሁሉ አንድ አይነት ሀሳብ አንድ አይነት እምነት አለው ማለት አንችልም። በዛ መፈረጅ አንችልም። ሰው መሆን በዚህ ረቂቅና ልዩነት ውስጥ ሰው የመሆን ረቂቅና ሀሳቤን እዛ ውስጥ ነው ያገኘሁበትና ሰው የመሆናችን value ነው ብዬ ነው የምረዳው። ከጠቅላይ ሚኒስተሩም ከማደርገው የህይወት ማህበራዊ ግንኙነቴም አንጻር የሰውነት value ነው ይሄ፣ ሰው መሆንን ያግባባል።
አይደለም ጠቅላይ ሚኒስተር አንድ የሀገር መሪ ቀርቶ አንድ ጓደኛ ምንቴ በጣም ይገርማል፣ በጣም ጥሩ ነገር ነው የጻፍከው፣ በጣም ደስ ብሎኛል፣ በርታ ሲል የሚሰማህ መነሳሳት መነቃቃቱ አለ። አንድ የሀገር መሪ በዚህ ደረጃ መጽሐፍህን አንብበው በሰጡት አስተያየት እንደ ውስጥህ ምንድን ነው የተሰማህ? አንተ እሳቸው ያነቡታል ሳትል ይህንን ራዕይ ለትውልድ ስታበረክት እሳቸው አንብበው ደግሞ የሰጡት ምላሽ ባህሪህ ላይ ወይም ደግሞ ራዕይህ ላይ የለውጥ አምጥቷል?
እኔ እንግዲህ የጀመርኩት ራዕይና የህይወት መንገድ አለ።
ኩራትም ካለ አብረን ንገረን።
በእርግጥ ያው ከያዝኩት ዓላማ አንጻር ኩራቱ እንግዲህ ሊፈታተን ይችላል። ግን ደግሞ ምንተስኖት የራሱ ግብ የራሱ ዓላማ አለውና በመንገዱ ውስጥ ከሚጠብቃቸው ነገሮች መካከል ስለሆነ የተለየ ስሜትና የባህሪ ለውጥ እና የመንገድ ለውጥ እንዲህ ውስጥ እንዲገባ አላደረገውም። የያዝኩት የራሴ ዓላማ አለኝ ሀገሬን በተመለከተና አንዱ ግብአትና አንድ ትልቅ ድጋፍ እንዳገኘሁኝ ነው ማስበው ለማደርገው ስራ፣ ለማደርገው እንቅስቃሴ። ከጠቅላይ ሚኒስትራችንም የመጣው ምላሽ ቅድም እንዳነሳሁት ይበልጥ እንድነሳሳ፣ እንድሰራና ይበልጥ ደግሞ ኃላፊነት እንዲሰማኝ አድርጓል። ምክንያቱም commitment ኣቸው ቅድም እንዳነሳኸው የሀገር መሪ ነው፣ ብዙ አይነት የስራ ጫና አለባቸውና ዝቅ ብለው ደግሞ ገና በአካል በየትኛውም አጋጣሚ የማያውቀውን የአንድ ወጣት ስራ ተመልክቶ ደግሞ ከምንተስኖት ይልቅ እንግዲህ ስራውን ያከበረው ብዬ ነው ማምነው። እዚች ጋር ነው እንግዲህ ልዩነት የምንፈጥረውና ስለዚህ ከምንተስኖት የግል ህይወትና የግል ዘር፣ የግል ባህል እና እምነት ሳይሆን ስራውን ያየው ጠቅላይ ሚኒስትራችንና ለስራው የሰጠው ምላሽ ነው ብዬ ነው ማስበው። ስራው ያገኘው ክብር፣ ስራው ያገኘው አድናቆት እንደሆነ ነው የምረዳው እንጂ የኔ ነው ማለት ይከብደኛል። ስለዚህ ነገም ከነገ ወዲያ የተለያዩ አንባቢያን ጋር ሲሄድ ለሚደርሰው comment ሁሉ ስራው የሚያገኘው ዋጋ ነው። በስራዬ ነው የተመዘንኩት፣ ለስራ የተሰጠኝ ምላሽ ነው ብዬ አምናለሁኝ እና ሀገሬን ከዚህ በላይ ደግሞ እንድሰራ መነሳሳትን ጭሮብኝ ከማለፍ ያለፈ በእኔ ባህሪና ስሜት ላይ የመጣ ለውጥ የለም። ኩራቱም ቢሆን እንግዲህ ብዙ ስራ መስራት ለሚያስብ ሰው ይሄ በቂ ስላይደለ ስላልረካሁኝ አልኮራሁኝም። ይሄን ሁሉ ደግሞ ያደረገው ፈጣሪ ስለሆነ ከበሬታው ለሱ እንዲሆን ነው መሻቴ።
አሜን። ጓደኞችህን የተወሰኑትን ሳወራ ምንተስኖት ጊዜ የለውም፣ ከትምህርት ቤት ውጭ ደግሞ ትውልድ በማቅናት ላይ፣ የተሰበረችውን መርከብ በመጠገን ላይ ምስማርና መዶሻ፣ የሀሳብ ምስማር የሀሳብ መዶሻ ይዞ ሲጠግን ነው የሚውለው። በተለያዩ ቦታዎች ላይ ሰዎችን በማንቃት ሀገራዊ ራዕዩን ተሸክሞ ነው የሚሰራው አሉ። አንተስ ምን አልክ?
በሚባለው ልክ እውነት ለሀገሬ ሰርቻለሁ ብዬ ባላስብም እውነት ነው እንደተባለው ምንተስኖት ወጣት ነው። ለብዙ ነገር ስሜቱ መሄድ ይፈልጋል፣ መጫወት ይፈልጋል፣ መዝናናት ያምረዋል። አያስፈልግም ብሎም ደግሞ አያምንምና ወዳጆቼ በእርግጥ ያውቃሉ ያለኝን እንቅስቃሴና እረፍት እንኳን ካደረገ አሁን ስድስተኛ ሰባተኛ ዓመቱ ነው። እንደተባለው ብዙ እንደዚህ ሚዲያ ላይ የወጣ የታየ ስራ ላይሆን ይችላል። በእርግጥ ግን ደግሞ ወርጄ የድርሻዬን ጠጠር ለሀገሬ ለመጣል እየዳከርኩ እገኛለሁ። ወዳጆቼም በዚህ መስመር አብረውኝ በብዙ እየረዱኝ ነውና በግሌ የምሰራቸው ትምህርቴ አለ። አሁን ደግሞ ሁለት ቦታ ነው የምማረው ቅድም እንደተጠቀሰውና እንደ ተማሪ ደግሞ ምንተስኖት ተማሪ ነው። እንደ ባለ ሀገር ደግሞ ለሀገሩ የሀገር ልጅ ለመሆን በብዙ ውጣ ውረድ ውስጥ ነው ያለው። ያነባል፣ ይጽፋል። እውነት ነው። ብዙም እንደዚህ የተመቸ በዋዛ የሚያሳልፈው ጊዜ የለውም።
ስለዚህ ጠቅላይ ሚኒስትሩ ከሰጡት ሀሳብ ተነስተን የእሳቸውን ሀሳብ መጋራት እንችላለን ማለት ነው። ምክንያቱም አንብበውት የተረዱት ነገር አለ ማለት ነው። መልካም፣ እንግዲህ ነገስ ምንድን ነው እሱ ምንተስኖት እየተራመደበት ያለው መንገድ?
ምንተስኖት እንግዲህ የራሱን እቅድ ነድፎ መስራት ከጀመረ በይፋ ጥቂት ጊዜ ቢሆንም አሁንም እጄ ላይ ጽሁፎች አሉ። ከዚህ በኋላም ለህዝቡ የሚደርሱ ሀሳቦች አሉኝና አሁንም ወጣቱን በማቅናት ነገ ላይ የተሻለ ትውልድ እንዲፈጠር በዩኒቨርሲቲዎች በተለያዩ አካባቢዎች ሊሆን ይችላል ማህበረሰቤ ላይ ሀገሬን መሳል እፈልጋለሁ። ሀገሬን አድምቄ በትውልድ ልብ ላይ መጻፍ እፈልጋለሁኝ። ነገም ምንተስኖት ኢትዮጵያ ብሎ ከመጣ የትኛውም ኢትዮጵያዊ ጋር አብሮ መራመድ አብሮ መስራት ይፈልጋል። የተለያየ background እና biography ሊኖረን ይችላል። ነገር ግን ሀገር ብሎ ከመጣ ሁሉ ጋር፣ ሀገር ብሎ ኢትዮጵያ ብሎ ከሚመጣ፣ ልቡ ላይ ኢትዮጵያን ይዞ ከሚመጣ ትውልድ ሁሉ ጋር ነገም ኢትዮጵያን መስራትን ያስባል። በትምህርቱም ማህበረሰቡን ማገልገል በታማኝነት እነዚህን ውጥን ግቦች ይዞ እየተራመደ ነውና።
አብረን በመቆየታችን በጣም ደስተኛ ነኝ። ኢትዮጵያን ስንል ምናልባት ጨለማው የከፋ ቢመስል እንኳን በተአምር ከቁራጭ ብርሃን አይዘልም ጨለማ። አንድ ቤት ውስጥ፣ አንድ ትልቅ መጋዘን ውስጥ ድፍን ያለ ጨለማ ሙሉ መጋዘን ቢኖር ቁራጭ ሻማ ስትለኩስ ብርሃኑ በራሱ ጊዜ ነው የሚለቀው። አንተን የመሰሉ ወጣቶች ለሀገራችን የምታበሩት ትንሿ ሻማ ብርሃን ጨለማውን እንደሚያስወግደው አምናለሁ። እንደ ሀገርም እናምናለን። ስለዚህ በምትሰራቸው ስራዎች ሁሉ መሰሎችህ እልፍ ናቸው። ጨለማውን ሳይሆን ጥቂት ብርሃን የያዙ፣ ጥቂት ምናልባት ልትጠፋ የምትሞክር ብርሃን በእጃቸው ላይ ያሉ ብዙ ወጣቶች፣ ብዙ ኢትዮጵያን ዜጎች አሉ። ስለዚህ ኃይል ይሆንሃል፣ ትራመዳለህ የሚል እምነት አለን። እኔ በግል በህይወቴ በጣም ከምኮራበት ሰው አንዱ ነህ። ስለዚህ በጣም ደስ ይለኛል። በጣም እግዚአብሔር ዘመንህን ይባርክ። ክቡራን ተመልካቾቻችን፣ እንግዲህ እናውራ ብንል አይደለም በዚህ ደረጃ በጣም ሰፊ ሀሳብ አንስተን መቋጨት አንችልም። እየተነሳ ያለው ረዥም ታሪክ ባለቤት ስለሆነች ሀገርና ሰው ነው እና በእኛ ደረጃ ደግሞ አውርተን አንጨርሰውም። ስናወራ ልንስት እንችላለን። የሳትነው ሀሳብ ቢኖር እንኳን እንደው ከእውቀት ሳይሆን ካለማወቅ የሳትነው መሆኑ ተገንዝበው ኢትዮጵያን ይቅርታ እንዲያደርጉልን እንጠይቃለን። ድፍረት ነው። በጣም ብዙ ለሀገር የሞቱ፣ የደሙ፣ የታገሉ ሰዎች አሉ። ብዙ ሊናገሩ የሚፈልጉት ነገር አለ። እንደው እንደ ሀገር ስናወራ የሳትነው ነገር ካለ ይመስለኛል ይቅርታ እንላለን።
በትክክል።
ግን ሀገር ብለን ደግሞ ሀገር ብለን ነው እያወራን ያለ ነው። በሌላ ጊዜ እግዚአብሔር ፈቃዱ ቢሆን ሰፊ ነገር እንደገና እድሉ ኖሮን እናወራለን። ዛሬ በዚህ ደረጃ ፕሮግራሙን ለማብቃት እንገደዳለን። በመጨረሻ እስኪ አስተላልፍ፣ ሁለተኛ ደግሞ ደጋፊዎች፣ ጓደኞችህ የምታበረታቸው፣ ያበረቱህን የምታመሰግናቸው ካሉ ወይም ደግሞ የምትለን ነገር ካለ፣ ስንቅ ነገር ካለ እንቀበልህ።
መልካም፣ እሺ። ከሁሉ አስቀድሜ በብዙ ለረዳኝ ለልዑል ለእግዚአብሔር ምስጋናዬን አቀርባለሁ። ከዛ በማስከተል ቤተሰቦቼን ሌት ተቀን ሳይለዩኝ ለዚህ ስራ ስኬት ብዙ ዋጋ ለከፈሉ፣ አሁንም አብረውኝ ላሉ ለወንድምና ለእህቶቼ ትልቅ ፍቅርና አክብሮት አለኝ። እንዲሁ ጋብዘ ደግሞ ከህዝብ ጋር እንድተዋወቅ እድል ስለሰጠኸኝ፣ ከተደበቅኩበት ጓዳ ቆፍረህ አውጥተህ እንግዲህ ወደ ሳሎን ከህዝብ ጋር እንድተዋወቅ ስላደረግከኝ ከልብ አመሰግናለሁ። ለመላ ኢትዮጵያውያን ደግሞ ላስተላልፍ የምፈልገው መልእክት ኢትዮጵያን መውደድ ባንችል አንጥላት፣ ማክበር ባንችል አናዋርዳት፣ ማራመድ ባንችል አናዘግያት፣ መጠበቅ ባንችል አንበትናት። ከሚገነቧት ጋር ኢትዮጵያን መገንባት ባንችል ከሚያፈርሷት ጋር ኢትዮጵያን ስናፈርስ አንገኝ። ይህን በማድረጋችን ታሪክ ባንሰራም ታሪክ አናበላሽም። ታሪክ እኔ ሳልፍ የማያልፍ፣ እኔ ስሻር የማይሻር፣ የእኔ ዘር የሚወልደው ፍሬ ነውና መልካምነትን፣ ደግነትን፣ ፍቅርን፣ ይቅርታን፣ እምነት፣ ባህል፣ ታሪክ፣ ዘርና ቋንቋ ሳይገድበን ያለንን መልካምነት ለጎረቤታችን፣ ለሌላው እምነት እናካፍል እላለሁ። ከልብ አመሰግናለሁ። እግዜር ይስጥልኝ።